እንዴ ያኔ እኮ ልጁም ስለሌለች ያኔ አራስ ስለነበረች አለ አይደለ እንዴ? እዚህ ብቻዬን ነኝ። ለዛ ነበረ ፈታ የምንለው። ጨባብጠነዋል እኮ እንዴ። እና ኧረ በስመ አብ። አንተማ እንዴ ልጅቷን እኮ አልፋታ ብለህ ወጣ እንላለን አልፎ አልፎ፣ በተለይ ልጁ የሌለች ሰዓት።
እሷ የሌለች ሰዓት እሷ አንድ የሚገርመው ከአንተ ይሄ አይጠበቅም ቁም ነገር ግን አንተ እንደውም ማስተማር ያለብህ ሰው ነህ።
ሰላም ውዶች፣ እንዴት ናችሁ? አሹና ልዱ ነን።
እንዴት ነው? ሁሉ ሰላም በያላችሁበት ሁሉ መልካም ስራ፣ ህይወት እንዴት ይዟችኋል?
እግዚአብሔር ይመስገን እኛ በጣም ደህና ነን።
በጣም ደህና ነን። ክብሩ ይስፋ ለመድኃኒዓለም።
አሜን።
አዎ፣ እና ዛሬ ለየት ባለ prank
ቪዲዮ መጥተናል።
አዎ፣ ከኛ ውጪ ሌላን ሰው prank ልናደርግ ዛሬ ያሰብነው ለሁለት አሪፍ ቀመር ቀምረናል።
ነው። በጣም ተጠበብንበታል።
አዎ፣ ተጠበን ተጨንቀን
ለእናንተ
የልዱን እህት prank ልናረጋት ነው።
የኔ እህት አሁን መታለች።
በዚሁ እናስተዋውቃችሁ በሚለው ማለት ነው። ለምን እንዲሁ በደረቁ ዝም ብለን አምጥተናት
ከሚሆን እንደውም ቪዲዮ አልሰራም እናንተ ጋር አልመጣም ምናምን እያለች ነበረ።
ቪዲዮ እምቢ ብላናለች።
አዎ፣ እና ያው ሳታውቅ እንግዲህ ቪዲዮ እናሰራታለን ብለናል።
አልሰራም ብላለች። አሪፍ እንደሚሆን ተስፋ እናደርጋለን።
እናደርጋለን።
አዎ።
እና prank ኡ ምንድን ነው? እሺ ንገረን።
ይነገር ይነገር አይነገር ይላል ሰይፉ።
ይነገር የምትሉ like
እና በቅድሚያ ይህን ቪዲዮ የምትመለከቱ like፣ comment፣ subscribe ማድረጋችሁን አትርሱ።
አትርሱ። እሺ።
እና ዛሬ ለየት ባለ መልኩ መጥተናል። እሱም ያው የልዱን እህት prank ልናረጋት ነው።
እውነት ነው።
ለየት ባለ ሁኔታ እስኪ ይህን ነገር ተብሏል። ከዚህ በፊት እንደሰራን ይታወቃል። ልዱን ከልዱ ጋር ሆነን አሪፍ prank ነበረ የሰራዋት። ደንግጣም ነበረ ካያችሁ። ዛሬ ደግሞ እህቷ እስኪ የሆነ ያልሆነ ባህሪንና የሆነ በስልክ ከኔ ማጠብቀውን ነገር
ያወራል።
አወራለሁ፣ ምን ትላለች የሚለው ነው።
በጣም ጓጉቻለሁ። ምን እንደምትል ምን የምትል ይመስልሃል ግን?
ዝም የምትል ይመስለኛል እኔ ቢያንስ ወይ ደግሞ ማለትም ቢከብዳትም መናገር
ፊቷ ይቀያየራል።
ፊቷ ወይ ፊቷ ሊቀያየር ይችላል።
እኔም እንደዛ ነው የገመትኩት።
ወይ ፊቷ ይቀያየራል። መቼም ቃል አውጥታ ትናገረኛለች ብዬ አላስብም። ለምን ያ አማች ነኛ።
እሺ ግን ያው ከመቀራረባቸው የተነሳ የሆነ ነገር ልትልህም ትችላለች ብዬ አስባለሁ።
አብረን እንየው እስቲ።
እስኪ እንየው። እና አሼ በጣም ይሄ አላ ከሱ ማጠብቀውን ነገር ነው የሚያወራው በስልክ። እኔ እንትን እላለሁ ወጣለሁኝ። እሷ ስትመጣ እንግዲህ እሷ እስክትመጣ እኛ ካሜራችንን እናስተካክላለን። እሷ ስትመጣ እኔ እወጣለሁ። ከዛ እሺ ስልክ ይደወልለታል። ከዛ የሚያወራውን ነገር እየሰማች ምን እንደምትል አብረን የምናየው ይሆናል ማለት ነው። እስከዛ ግን እናንተ ይህን ቪዲዮ ከመጀመራችሁ በፊት ምን ታደርጋላችሁ?
አብራችሁ ቆዩ። በይዋ።
Like ታደርጋላችሁ። ሌላ ደግሞ subscribe ታደርጋላችሁ፣ comment፣ share ታደርጋላችሁ ማለት ነው።
አብራችሁ ነው። ውድ ቤተሰቦች እየመጣች ነው የልዱ እህት ወይም የኔ አማች። እንግዲህ prank ይደብራት አይደብራት አላቅም። ከተናደደችብኝም ያው ተንበርክኬ አማችም አይደለች ይቅርታ ጠይቃለሁ። እስኪ ምን ይፈጠር ይሆን? አማችን prank ማድረግ ከባድ ነው። አብራችን ሁኑ።
ናችሁ?
አለን አለን አለን። እስኪ እንዴት ነሽ?
ሰላም ነው? እንዴት ነህ?
ቆየሽ እኮ።
ቆየሁ።
ባንክ ቤት ብለሽ።
አዎ፣ ባንክ ቤት ብዬ ተዘግቶብኝ መጣሁ።
ዝጎና።
አረፈድኩኝ። እንዴት ናችሁ?
አለን።
ስራ እንዴት ነው?
ስራ አሪፍ ነው ምስሪ፣ ቆንጆ ነው ይመስገን።
እሺ ልደትስ?
ልዱ ወጣለች፣ ሱቅ የሆነ እቃ ልገዛዛ ብላ ወጣለች። እንዴት ነው ሰፈሩን እንዴት ያይሽው?
አሪፍ ነው፣ ደስ ይላል።
አሪፍ ነው ሰፈራችን። እንኳንም መጣሽልን፣ ደስ ብሎናል።
እኔም ደስ ብሎኛል።
ተናፍቀሻል ነበር።
እውነት ነው።
እንዴ እንዴ በጣም ነው የናፈቅሽን እውነት። እና እንደዚህ እመጣለሁ ብለሽ ግን አስበሻል ወይ? የምር እንዲህ ቶሎ?
አላሰብኩም ነበር።
አዎ፣
ነገር ፈጣሪ ሲፈቅድ።
እና ሁሉም ነገር ፈጣሪ ፈቅዶ።
ፍቃድ።
ታዲያስ። Hello፣ ወዬ እንዴት ነህ? አለው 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 አለን። ክብር ይስፋ ለመድኃኒዓለም። እንዴት ነህ? ሁሉ ሰላም? ደህና ናት፣ ደህና ናት። ሰላም ነው። ኧረ ደህና ነው፣ ጎርምሷል። አዎ የልዱ እህት እኮ መታ ሰሞኑን ተቀብያት እኛ ጋር ነው ያለችው። ኧረ እባክህ ትተዋወቃታለህ፣ አብሽር። ኧረ አስተዋውቃለሁ። ምኑን ተውክ? ምንድን ነው የምተወው? ኧረ ያ ጊዜማ ይበቃናል፣ ይበቃናል። ልዱ መጣች አይደል እንዴ? ኧረ በስመ አብ 22 ምን ቺቺኒያ መምጣት፣ ኧረ ምን ማለት ነው እንዴ? ያኔ እኮ ልጁም ስለሌለች ያኔ አራስ ስለነበረች አለ አይደለ እንዴ? እዚህ ብቻዬን ነኝ፣ ለዛ ነበረ ፈታ የምንለው። እና አሁን አረ በጣም ይገርም እንዴ ይቀወጥ ነበር እኮ። አረ በስመ አብ አዳር 11 ሰዓት እንዴ ሲነጋጋ ያጨባበጥ ነው ትዝ አይልም? ሌሊቱና እኮ ቀኑን አጨባብጠነዋል እኮ እንዴ። እና ኧረ በስመ አብ አንተማ እንዴ ልጅቷን እኮ አልፋታ ብለህ እና የሚገርም የሚገርም ነው። መገርም ሰው እና እንዴ አለች እንዴ አሁን ታዲያ? ኧረ እባክህ ትደውላለች። እና አሁንም over እንውጣ ነው ምናምን የምትለው? ኧረ ይመቻት፣ በእናትህ ፈታ በሉ ፈታ በሉ፣ የምር ዘና በሉ። ኧረ የት አባቱ እንዴ! ኧረ እኔ አልመጣም። አንተ እንዴ ትቀልዳለህ እንዴ? በዛ ላይ የልዱም እህት እየነገርኩህ እንዴ ቤት ናት። ኧረ አልመጣም። አንተ ምን ሆነሃል? እስከ 6 ሰዓት እንዴ? ኧረ አትቀልድ፣ አልመጣም። በእናትህ እንዴ እንግዳ አለ ቤት የልዱ እህት አለች እያልኩ። እንዴ እሱማ ያኔ ነው በቃ እኮ እንዴ ያኔ ነው አይደል እንዴ? አሁን ሌላ ጊዜ ወይ ልዱ እህት ስትሄድ ፈታ እንላለን። የት? ኧረ እንጨፍራለን። ኧረ ምንም ችግር የለውም እንዴ ይጠጣል እ እንጨምቀዋለን። እሺ ዝም በል እባክህ፣ ስፖንጅ ትላለህ እንዴ? መጣጭ አንተ አይደለ እንዴ አንደኛ። በል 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 እና ለማንኛውም ፈታ በሉ እና አብራችሁ ነው የምታድሩት። ይመቻችሁ። ኧረ ዘና በሉ እንዴ እንዴ እንዳትለቅ እንግዲህ አግኝተሃል።
ይመችህ ይመችህ። አግኝተሃል አግኝተሃል ወሳኝ ሰው። ዘና በሉ። ይመች ይመችህ። መልካም ቅወጣ። ድምፅ ራሱ ያስታውቅ የለ እንዴ? በል በል በል። እሺ ቻው ቻው ቻው። ምስሬ ዘጋውሻ። ኧረ አንዱ ጓደኛዬ ብሎ እየጨበሰ ያስለፈልፈኛል። ምስሪ ተጫውቺ።
ወይ እየተጫወትኩ ነው።
ፊትሽ ምን ነው ተቀያየረ?
ኧረ
ምን የደበረሽ ነገር አለ እንዴ? ስልክ ሳውራ ያው የደበረሽ ነገር አለ? ስልክ ላይ ሳውራ?
አዎ ደብሮኛል። አስበህ ነው ግን ከአንተ የጠበቅኩት ነገር አይደለም። እንደዚህ አልጠበቅኩም ነበር። ይቅርታ ስላልጠበቅኩ እኮ ነው። እውነትህን ነው።
አይ እንትን እንል ነበረ አብረን ጓደኛዬ ነው እና ስራ ቦታ ያው አንዳንዴ ያው ወጣት አይደለሽ? ያው ወጣት ስትሆኚ ደግሞ ትጠጫለሽ ምናምን ወጣ እንበል ክለብ ምናምን ይሉሻል።
ኧረ እሺ ተው በእናትህ።
የምር ወጣ እንላለን አልፎ አልፎ በተለይ ልዱ የሌለች ሰዓት።
እሷ የሌለች ሰዓት እሷ አንድ የሚገርመው እሱ ነው የገረመኝ።
ያው ይደብርሻል። ቤቱ ስትሆኚ ያው ማንም የ5 6 ወር ቤት አልነበረችም።
አይ ቢሆንም እኔ ከአንተ አልጠብቅም እንደዚህ የምታደርግ አትመስለኝም ነበር።
ለዛ ያው
እውነት ደግሞ ሌላው ቀርቶ እኔ ፊት ማውራት በጣም አናዶኛል። እንደ ወንድሜ ስለማይክ መሰለኝ እንጃ እንደዚህ ግን አልጠበቅኩም። ደግሞ እንዲህ ታደርጋለህ እንዴ? ከአንተ በጣም ብዙ ነገር የምጠብቅ ሰው ነኝ።
ማለት ያው ወጣት ስለሆንን እኮ ያው ወጣት ደግሞ ስትሆኚ ያው ትመሳሰያለሽ።
ነው እንደሱ ብሎ ነገር አንተ ቤተክርስቲያን የተጋባክ ነህ። የዓለም ነገርን እንዴት ትገዛለህ? በዓለም ላይ እንዴት ትገዛለህ? ስልክ መጠጥ ምናምን ይሄን አያስፈልግም። መጨፈር ምንም እሱ እንደሱ ከሆነማ
ያው ወጣት ስትሆኚ ደግሞ ያው ጓደኛ ትመሳሰያለሽ ታውቂያለሽ። ጓደኞች ራሱ እንትን ይሉሻል እኮ።
መመሳሰሉ ለምን ወደ አንተ አትስባቸውም? ወደ አንተ መሳብ በጣም ቀላል እንደሱ ብሎ ነገር የለም።
አቃተኝ እኔ እኮ እሱ ከበደኝ ታውቂያለሽ። ግን ያው
አቃተኝ ብሎ ነገር የለም። ግን ከአንተ ይሄ አይጠበቅም ቁም ነገር ግን አንተ እንደውም ማስተማር ያለብህ ሰው ነህ። ከአንተ ደግሞ ይሄን አይጠበቅም ቁም ነገር።
ልክ ነሽ።
በጣም ግን ይደብራል።
ልክ ነሽ ምስሪዬ፣ እሱማ ልክ ነሽ። ግን ያው ብዙ ጊዜ ያው የዓለም ነገር
አሁን ልደቴን ብትሰማ አይደብራትም? ቁም ነገር ግን አዎ ግን
ይደብራታል። ያው አጋጣሚ ያው ስልክ ላይ እንትን ሳወራ ያው አንቺንም አይደብርሽም ብዬ ነው እንጂማ ይደብራል ሲጀመር። ግን ያው ዓለም ነገር ያው ይስብሽና ያስቀርሻል። ያው ምን ታደርጊዋለሽ?
አይ
ለመውጣትም ትጥሪያለሽ፣ ያው መልሰሽ እዛው ነሽ፣ መልሰሽ እዛው ነሽ።
በጣም መጠንከር ነው እንጂ ያለብህ መሳብ ለእኔ ይሄ የራስ እንትን ነው የምሸሽበት አነጋገር ነው እንጂ ይሄ መፍትሄ ነው ብዬ አላስበውም። ግን
ግን አንዳንዴ አካባቢሽም የሆነ ጓደኞችሽ ምናምን የሚያደርጉት የሆነ ነገር ራስሽ ላይ ተጽዕኖ ያሳድራል።
እሱ ተጽዕኖ ያሳድራል።
ገባሽ?
እሱን ተጽዕኖ ማሳደሩ አይቀርም። ግን አንተስ ተጽዕኖ ማሳደር አትችልም ወይ? አንተ ምንድን ነህ? በእነሱ የምትመራ ሰው ነህ? እንዴት ነው አንተ ተጽዕኖ አንድ ሰው ላይ ተጽዕኖ አሳድረህ የቤተክርስቲያን አገልጋይ መንፈሳዊ ነገር እንዲያደርግ ለምን አታደርገውም? ያን ሰው
ልክ ነሽ።
ከአንተ የሚጠበቅ አይደለም። እንጃ።
ግን ያው የሆነ አንዳንዴ ይስብሻል። በቃ እኔ አሁን የሆነ ይስበኝና እገባበታለሁ።
የከባድ የሆነ የሚከብድ ነገር አይመስለኝም ነበር። ለዛ ነው።
እሺ እንደዚህ አትበል። ያው አንተ ላይ ያለኝ ትልቅ ዋጋ ነው ያለ ለእኔ ማለት ነው። ከአንተ ብዙ ነገር እማራለሁ የሚል ሰው ነኝ። እንኳን እንደዚህ ታደርጋለህ ብዬ ጠብቄ አላውቅም፣ ግን እውነት በጣም ይደብራል። እሺ ከአንተ አልጠበቅኩም ይሄን ነገር።
እናንተ ቆየሁ አይደል?
አዎ ያው ምን ታደርጊያለሽ? ምን ሆነሽ?
እሷ
ቆየሽ እኮ። እሺ
ተሳካልሽ? ባንክ
አልተሳካልኝም።
ዝግ ሆኖባት
ምን ሆነብሽ?
ዝግ ሆነ አረፈድኩ።
ዝግ ሆኖባት መጣች። ሰፈራችንን ዞር ዞር ብላ አይታው መጣች።
ፊትሽ ግን ደህና አይደለም። ምን ሆነሽ?
ኧረ ደህና ነኝ። ምንም አልሆንኩም።
እንዴት ነው ማለት?
ምን ሆንኩኝ? ኧረ ምንም አልሆንኩም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ምን ሆነ? ያወራችሁት ነገር አለ?
ኧረ
ምን ሆናችሁ ነው? አውሩ እንጂ እያወራችሁ አልነበር እንዴ? እኔ ስመጣ ዝም ያልኩት
እንዴ ተጫወተ።
አጉል ነገር ነው።
እ
አይ ዝም ብሎ አጉል ነገር ነው።
የምን አጉል ነው? ምንድን ነው የምትስቀው?
ኧረ ምንም
እንዴት ምን
ምንም አይደለም። እንዲህ ዝም ብሎ ጨዋታ እየተጫወትን እንጂ የተለየ ነገር የለም።
ምንድን ነው? እሺ አይደለም እኮ ፊቷ ደህና አይደለም። አንተም የሆነ ነገር አለ። ለምን አታወሩም?
ምንም አይደለም።
እሺ እሺ፣ ከማን ጋር?
አይ ስልክ እያወራሁ ነበርና ከጓደኛዬ ጋር፣ ከኤርሚ ጋር።
እሺ ኤርሚ ደህና ነህ?
አዎ ደህና ነው።
ምን አለክ?
እያወራን ነበረ። አይ በቃ ስላሳለፍነው የሆነ ምናምን ጊዜ፣ አንቺ ቦረና ሆነሽ ስላሳለፍነው ጊዜ እየጠየቀኝ
አ
እሱን እያወራን ነበረ።
እሺ ከዛስ
እና ምስሪ ደበራት ያወራነው ነገር ትንሽ።
ምን አይነት ወሬ አውርታችሁ?
ይቅርብሽ።
ምን ማለት ነው? ይቅርብሽ። ምን አይነት ወሬ ነው የምታወራው?
አይ ራሱ ብትነግርሽ አይሻልም?
ምንድን ነው ያወራኸው አንተ? እሷን የሚያስከፋት ነገር ማለት ነው። ምንድን ነው?
ከባድ ነው፣ ከባድ ነው።
ኦ ንገረኝ አንተ።
ያኔ አንቺ ቦረና እያለሽ ያው ከኤርሚ ጋር እና በቃ የምናሳልፈው over እንወጣ ነበር።
ወሬነት ነበር
አዎ ጭፈራ እንጨፍር ነበረ፣ መጠጥ እንጠጣ ነበረ፣ እንዝናና ነበረ።
ምን ማለት ነው?
ምን ትላለች?
እና ያንን አንስቶልኝ እያወራኝ
እሺ
አጋጣሚ ያው እየሰማችም ስለነበረ ምስሪ።
የምርህን ነው ግን አንተ እንደዛ ማለት እኔ የራሱ ለእኔ ራሱ አዲስ ነው።
አዎ እሱማ አንቺ ያው ብቻዬን ስለሆንኩ ያኔ ይደብረኛል ነበር።
የፈለገ ቢደብርህ ታዲያ ምንድን ነው እንደዚህ መሆን? ምን ማለት ነው ይሄ? ምስራቅ ዝም ትይዋለሽ?
እኔ ማለት ያለብኝን ተናግሬያለሁ። ግን እኔ ፊት ማውራት ሁሉ በጣም ይደብራል። እንዲህ አልጠበኩም ነበር።
አይ ንቄሽ እኮ አይደለም ምስሪ፣ የምር ንቄሽ
እሱ እሱ ችግር
እንደዛ ማሰብ የለብሽም።
ቆይ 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 ቆይ፣
የለውም፣ ችግር የለውም።
ንቀት
ግን እኔ ፊትም ባወራ ካላወራ ችግር የለውም። ግን አንተ ላይ ያለው ትልቁ ዋጋ እንደ ወንድሜ ነው ማየክ፣ አከብረሃለሁ።
አከብርሻለሁ ማለትም ምንም ቢሆን እኮ የሚስቴ።
ግን በጣም በቃ ዝቅ ነው ያረከብኝ። ከአንተ ስላልጠበቅኩ ይሆናል እንደዚህ ነገር የምታደርግ አይመስለኝም ነበር። ይደብራል።
የምራችሁ ነው የምታወሩት? እኔ እኮ አሁን over ምናምን ምናምን ሲል የምር እየመሰለኝ አይደለም።
አይ
እውነቱ ነው። አረጋግጥልኝ። ልክ ነው? ልክ ናት? እንዴት? አዎ።
አዎ
ምን ማለት ነው ይሄ? አዎ ማለት
በወቅቱ ያኔ ደብረኝ ነበረ።
ይደብርሃል ታዲያ። ቢያንስ ለእኔ አልነግረኝም የምታደርገውን ነገር።
መንገር ነበረብኝ እሱማ፣
አሺ እንደዚህ ነህ እንዴ አንተ? በስመ አብ
ግን አልፏል እኮ ያ በቃ።
ያለ እንዴ
አልፏል ማለት ነው። አሁን እኮ አይደለም ያው አንቺ ወልደሽ ቦረና እያለሽ
እኮ እኔም የሆነ ቦታ ብሄድ በቃ እንደዚህ ነው የምትሆነው። ቆይ በዛ በመጠጥ ውስጥ በምን ውስጥ ምን እንደሚያጋጥም ታውቃለህ አይደለ? መቼም አብራችሁ እዛ እንትን ስትሉ መጠጥ መጠጣታችሁ አይቀርም። መጠጥ ስጠጣት መጠጥ የሚያመጣው ነገር አለ አይደል እንዴ? እኔ ምንም ልል አልችልም። ምን ትያለሽ አሁን ይሄ ሰውዬ? ምስራቅ
እኔ አላውቅም።
ምንድን ነው የሚባለው? አሁን እንዴት ነው የሚኖረው? አሺ የመጠጥን ክፋት እያየኸው ማለት ታውቀዋለህ አይደል?
አዎ።
እሺ ቆይ እሱን ተው። እሷን አታከብራትም? እሷ ፊት የምታወራው እንደዚህ አይነት ባህሪ አጋጣሚ ነው።
አጋጣሚ ማለትም አይ የሆነ
በቃ አትጨቃጨቁ።
እንዴት አትጨቃጨቅ? ይሄ የሚያጨቃጭቅ የሚያናድ ነገር አይደለም።
እሱማ ያናድዳል። በቃ ግን ለሱ
No, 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 no.
Prison Break የሚባል አይነት ፊልም ነው ይሄ።
ምንድን ነው የሚያስቃችሁ?
ዛሬ በእንግድነት ዛሬ በእንግድነት ወደ ቤታችን የመጣችውን አማቻችንን
እዛ ጋ ይታያል።
እናንተን አምኜ እንደዚህ ማውራት
prank አድርገናታል
እውነት ነው። Prank ተደርገሻል።
እና የልዱ እህት የኔ አማች እሷ
እኔ ነኝ።
ቆይ ላምጣው ላምጣው።
ናት።
ይሁን።
እና prank በመደረግሽ ምን እንደተሰማሽ ታወሪያለሽ ማለት ነው። እሺ።
ግን የምር መሰለሽ?
አዎ የምር መስሎኛል፣ ግን በጣም ከፍቶኝ ነበር። በጣም ይደብራል። አይ ከሱ ስላልጠበቅኩ ይሆናል። አንዳንዴ አሁን ኧረ እሱ እንደዚህ አያደርግም ምናምን ብለሽ የምትከራከሪለት ሰው እንዲህ ሲያወራሽ በጣም ይደብራል። ቁም ነገር ግን ያስጠላ ነበር ስሜቱ። ግን አምኜ ደግሞ ከእናንተ ጋር እንደዚህ መለፍለፌ እሱ ነው እሺ የሚያናደኝ። ሞኝ ሆንላቸዋለሁ።
አዎ ተገኝተሻል። በእንግድነት ቤታችን መጥተሽ እንግዲህ በዚህ መልኩ ከውድ ቤተሰቦቻችን ጋር አስተዋውቀንሻል።
አይገርምም?
ያው
እንግዲህ እህት የልደት እህት ምስራቅ ትባላለች።
አበባው ትባላለች።
እባላለሁ።
ባለፈው በ call prank ላይ በአሪፍ ምክሯ በጣም የምታውቋት እና ባለፈው በ call prank ስለ ንቅሳት ጥሩ በቤተ ክርስቲያን የቤተ ክርስቲያን ስርዓት አይደለም እና ብላ የተወሰነ ትምህርት አስተምራለች። ማለትም ሀሳቧን ገልጻልናለች እና በዛ
በደንብ አልገልጽም። አንተ አይጥ ብያለሁ።
አዎ አንተ ያለች ልጅ
በዛ ታወቀ አንተ አይጥ።
አንተ አይጥ ያለችኝ እሷ ናት። ያው አሁንም አይጥ ትለኛለች። እና እንዴት አያችሁት የዛሬን prank? እንግዲህ በአዲስ መልክ፣ በአዲስ ሰው፣ በአዲስ አቀራረብ አማቻችንን prank አድርገናታል።
አባታችን ሰው አንተ አባችክ ላይ እህቴ።
አማቼን
አማቼ።
ለካ አማቻችን አይደለችም። እና እንዴት አያችኋት? አስደነገጥናት አይደለ?
እንዴት አያችሁ?
ተሳቀቃችሁ ለሷ። እና እኔም
ምን ምን አለች ግን? የምር ቪዲዮውን እስካይ ድረስ ጓጉቻለሁ።
እንዴ በቃ ተከራከርን የተወሰነ፣ እኔም ደግሞ በቃ የተወሰነ
እሺ።
እሱም ደግሞ በጣም መከራከሩ በጣም ነው የገረመኝ።
ድርቅ አልኩኝና ለምን ዘና ማለት ወጣት አይደለሁ እንዴ? ማለትም ገና ነኝና በቃ ዓለም ደግሞ ትስብሻለች ምናምን ምናምን ብዬ ለማሳመን ጥረት አደረኩ። እሷን ግን የእሷ መልስ ደግሞ የሚገርም ነበር። በቃ ምንም ጓደኝነት አለ ምን አለ ያ ቢይዘኝ ምናምን ስላት በቃ ጥሩ ጥሩ ነገር ምክር ነው የመከረችኝ። በቃ እነሱንም መመለስ እንጂ አንተም እዛ ሰምጠህ መቅረት የለብህም ነው ያለችኝ። እና በጣም አስተማሪ የሆነ ትምህርት ነው የሰጠችኝ። አዎ
በጓደኛ ግፊት ብዙ ሰው ብዙ ነገር ያደርጋል።
ይሄም አንድ ለሌሎችም ትምህርት ነው። ነገራችን ላይ እንትኖች አሁን ሚስቴ ቤት የለችም ብለው የሚጠጡ፣ ቤተሰቦቼ ሌላ ሀገር ናቸው እና እኔ ብቻዬን ነው የምኖረው እና ብሎ መጠጥን መደበቂያ የሚያደርጉ ሰዎች አሉ በጭንቀታቸው ሰዓት። ግን ያ መፍትሄ አይደለም። መፍትሄው ከፈጣሪ ዘንድ ነው አይደለ? ቤተክርስቲያን ሄዶ እንዲህ ያለሽ እስኪ አንቺ በዚህ
ያው እኔ የምለው ወደ ዓለም ባንሳብ፣ ወደ መንፈሳዊ ነገሮችን ብንሳብ፣ አሁን ጊዜው በጣም ከባድ ነውና በጸሎት በንስሐ የምንገባበት የምንቆርብበት ዘመን ነው። መሞቻችን አይታወቅም። ያው ዘመኑም እየቀረበ ነው ይባላል እና ያው የመዘጋጃ ዘመን ነው እንጂ የምንጨፍርበት የምንዝናናበት ዘመን አይደለንም። እና ያው በጸሎት በሁሉ ነገር በጸሎት፣ ዋናው በጸሎት ነው። በጸሎት የምናሳልፍበት ነው እንጂ ወደ ዓለም ባንሳብ እላለሁ። አመሰግናለሁ።
ለምክርሽ በጣም በእውነት በጣም እናመሰግናለን።
ቤተሰቦቻችንን ብዙ ትምህርት እንደወሰዳችሁ ተስፋ እናደርጋለን።
አዎ፣ እና ለሌሎችም ያስተምራል ብለን እናስባለን። ይሄ በቃ እንደዚህ ይበቃል ማለት አለብን። ይበቃል፣ የሆነ ሰዓት ላይ ይበቃል ብለን መውጣት አለብን። ተደጋጋሚ ወደዛ ውስጥ መንገባ እንኳን ለመመለስ አንዴ ቆርጠን ለመመለስ መወሰን አለብን። ይከብዳል ግን አዎ ቀስ በቀስ ከዚህ መውጣት ይቻላል። እና ሁላችንም ከእንደዚህ አይነት ነገር ፈጣሪ ያውጣን፣ ይጠብቀን። በእምነታችን እንጠንክር፣
እንጽና።
እና subscribe እንዲያደርጉ።
አዎ ትንገሪን። አዎ።
እሺ፣ የአሹና ልጁን YouTube channel subscribe፣ like፣ comment ያድርጉ። እናመሰግናለን።
ቪዲዮ አልሰራም ብለሽ ነበር።
አልሰራም ብዬ ነበር፣ አልችልበትም። ያው fresh ነገር ይታወቅ ነው።
እንግዲህ እንደተመለከታችሁት የዛሬ ቪዲዮአችን ይሄን ይመስል ነበረ። በቪዲዮ ዘና ፈታ እንዳላችሁ ተስፋ እናደርጋለን።
ሁልጊዜም እንደምንላችሁ እምነት፣ ተስፋ አንድ ላይ ነው። እምነት፣ ተስፋ፣ ፍቅር ከሁላችን ጋር ይሁን። እምነት፣
ተስፋ፣ ፍቅር ከሁላችን ጋር ይሁን።
ሰላማችሁ ይብዛ። ቻው ቻው።